ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ ምዕራፍ 3 ክፍል 18ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 17ን በትውስታ እንቃኘው። በባለፈው ክፍል ላይ ዴመን original ቫምፒሮችን ክላውስን ጨምሮ የሚገልበትን መንገድ እንዳገኘ፣ ነገር ግን ሴጅ የተባለችውና ከ900 ዓመታት በላይ ያስቆጠረችው ቫምፒር አንደኛው original ቫምፒር ከተገደለ በተመሳሳይ መልኩ የድሮ ፍቅረኛው የሆነው ፊንም እሱም እንደሚሞት ስላወቀች ለርብቃ ሄዳ ይህንን ነገር እንደነገረቻትና ርብቃም ዴመን እነሱን የሚገልበትን እንጨት ከማግኘቱ በፊት ቀድሞ ወደዛ በመሄድ ሙሉ በሙሉ እንጨቶቹን እንዳቃጠለች፣ ነገር ግን ርብቃ ሁሉንም አቃጥዬ ሄጃለሁ ብላ ባሰበችበት ጊዜ ርብቃ የረሳችውና እሷን ሊገላት የሚችለውን የድልድዩን የማስታወቂያ ቦርድ ይዞ በመመለስ ወደ ቤቱ ለስቴቨን አሁን ይህንን ተጠቅመው እነ ክላውስን መግደል እንደሚችሉ ሲነጋገሩ ተመልክተን ነበር። እናም ዛሬ የክፍል 18ን እይታ ስንጀምር ኤሌና በጠዋት ቡናና አንዳንድ ለቁርስ የሚሆኑ ምግቦችን በመያዝ ወደ አላሪክ ቤት ትሄዳለች። የቤቱንም በር ስታንኳኳው አላሪክ ሳይሆን ዴመን ነበር የከፈተላት። ከዛም ኤሌና አላሪክን ማናገር እንደምትፈልግና ወደ ውስጥ እንድትገባ እንዲፈቅድላት ጠየቀችው። ዴመን ግን በሩን በእጆቹ ይዞት ከፊት ለፊቷ ይቆምና አላሪክ አሁን ላይ ረፍት እንደሚያስፈልገው ይህንንም ያመጣችለትን ምግብ ሲነሳ እንደሚሰጠው በመናገር ይቀበላታል። ኤሌና ግን ዴመን ወደ ቤቷ አትገቢም በማለት ስለከለከላት የደበቃት ነገር እንዳለ አውቃበት ነበር። ነገር ግን ዴመን ቡናውን ከተቀበላት በኋላ ተሰናብቷት በሩን ይዘጋባታል። በመቀጠልም የካሜራው ትዕይንቶች ዴመን ቡናውን በመያዝ ወደ ውስጥ ከገባ በኋላ ውስጥ ላይ አላሪክ ተኝቶ ሳይሆን ከስቴቨን ጋር አብረው በመሆን የእንጨት መቁረጫ ማሽኑን ወደ ቤት በማስገባት የማስታወቂያው ቦርድ የተሰራበትን ጣውላ በቅርጽ አድርገውና የቫምፒር ሆድ ላይ እንዲሰካ አድርገው ሲቀርጹ ተመለከትን። ኤሌና ደግሞ ከካሮላይን ጋር ጫካ ውስጥ እየሄደች እያለ አባቷ ቤልን የገደለው አላሪክ እንደሆነና ነገር ግን ፈልጎት ሳይሆን በሱ ሰውነት ላይ ሊቆጣጠረው የማይችለው ነገር እየተነሳና ራሱን እንዳይቆጣጠር አድርጎ እየተጠቀመበት እንደነበር ትነግራታለች። ካሮላይንም የአባቷ ገዳይ አላሪክ መሆኑን ስታውቅ በጣም ተናዳ ነበር። ነገር ግን ኤሌና እሱ ላይ እንዳትፈርድበትና ልክ እንደ አንቺ ለመጀመሪያ ጊዜ ወደ ቫምፒርነት ስትቀየሪ ፈልገሽው ሳይሆን በካትሪና አማካኝነት እንደተቀየርሽው እሱም አሁን ላይ ይህንን ነገር እያደረገው ያለው ሳይፈልገው ነው በማለት ትነግራታለች። ይህንንም እያወሩ እያለ ማት፣ ስቴቨንና ዴመን ወደ እነሱ ጋር ይመጣሉ። ከዛም ለምንድነው እዚህ እንድንሰበሰብ የፈለጋችሁት በማለት ለዴመን ስትጠይቀው ስቴቨን ቀድሞውኑ ለቦኒም እዚህ እንድትመጣ ጠይቋት እንደነበርና አሁን የት ነው ያለችው በማለት ይጠይቃታል። ካሮላይን እናቷ ኤቢ ከሚስቲክ ፎል ለቃ ስለወጣች አሁን ላይ ትንሽ ለመረጋጋት ጊዜ እንደሚያስፈልጋትና ዛሬ እዚህ ልትገኝ ያልቻለችው በዚህ ምክንያት እንደሆነ ትነግረዋለች። ከዛም ለምንድነው እዚህ የመጣነው በማለት ስትጠይቀው original ቫምፒሮችን ለመግደል የሚረዳን ነገር አግኝተናል በማለት በቦርሳ ውስጥ original ቫምፒሮችን ለመግደል የሚረዳቸውን እንጨት አስቀምጠውት ያሳያቸዋል። በሌላ በኩል በባለፈው ክፍል ላይ እናታቸው ኢስተር ከአንደኛው ልጇ ፊን ጋር በመሆን ሙሉ ቤተሰቦቿ ልታጠፋ ሞክራ ነበር። ነገር ግን የቦኒ እናት ኤቢ ወደ ቫምፒርነት ስትቀየር የእሷን ኃይል ከእነሱ ጋር ስላጣመረችው የምትሃት ኃይሏ ሊሰራላት እንዳልቻለና እዛው በና እንደጠፋች ፊንም ይህንን አጋጣሚ ተጠቅሞ ከዛ ቦታ ለቆ እንዳመለጠ ተመልክተን ነበር። እናም አሁን ላይ ፊን ሌላ ከተማ ውስጥ እየተንቀሳቀሰ ነበር። ክላውስም ወደ እሱ ጋር ይመጣና ሊያናግረው እንደሚፈልግ ይነግረዋል። ከዛም እናታቸው ኢስተር ብትሞትም መንፈሳቸውን ስላጣመረች አሁን ላይም ቢሆን አንደኛውን ቫምፒር ከተገደለ በተመሳሳይ መልኩ ሙሉ ቤተሰቡ እንደሚሞትና ይህንን ነገር ለማስቆም ሚስቲክ ፎል ውስጥ አንድ ጠንቋይ እንዳገኘ እናም አሁኑኑ ወደዛ መመለስ እንዳለባቸው ይነግረዋል። ፊን ግን እሱ በህይወቱ ላይ ተስፋ እንደቆረጠና ሁላችንም ብንሞት እንኳን ያኔ መስዋዕት ለመሆን እንደተዘጋጀሁት አሁንም ምንም ቅር አልሰኝም በማለት ይነግረዋል። በዚህ ጊዜ ክላውስ ተከትሎት ወደ ሚስቲክ ፎል ካልተመለሰ ልክ እንደ ድሮ ሆዱ ላይ ያንን original ቫምፒሮችን የሚገለውን ቢላ ሰክቶበት ለ900 ዓመታት ያክል በዛ ሬሳ ሳጥን ውስጥ እንዳስቀመጠው አሁንም ያንን ነገር እንደሚደግመው ይነግረዋል። በዚህ ጊዜ ፊን ምንም አይነት የፍርሃት ስሜት ሳይታይበት እሱን ከገደለው የሁሉም ቤተሰብ መንፈስ ስለተጣመረ አንተን ያንን ቢላ ስለማይገልክ በህይወቱ ሊኖር የሚችለው ብቸኛ ቫምፒር እሱ እንደሆነና የቀሩት ግን ኤሌና፣ አላዣ እንዲሁም ኮል ከሱ ጋር አብረው እንደሚሞቱ ይነግረዋል። ከዛም ትቶት በመታጠፊያው በኩል ይዞርና ከአካባቢው ሮጦ ለማምለጥ ሞከረ። ነገር ግን ከፊት ለፊቱ ርብቃ በመምጣት ታስቆመዋለች። ከዛም ክላውስም ከኋላው ይመጣና አሁኑን ወደ ሚስቲክ ፎል አብረን እንመለስ በማለት ይጠይቀዋል። ፊን ግን በክላውስ ሀሳብ ሊስማማለት ስላልቻለ ከግድግዳው ጋር ሁለቴ ሲያጋጨው እዛው መሬት ላይ ይወድቃል። እነ ስቴቨን ደግሞ እዛው ጫካ ውስጥ ሆኖ መነጋገራቸውን ቀጥለው ነበር። ከዛም እነሱም ቢሆኑ original ቫምፒሮቹ መንፈሳቸው እንደተገናኘና አንዱን ከገደሉት በተመሳሳይ መልኩ ሁሉም እንደሚሞት ስላወቁ 12 original ቫምፒሮችን ለመግደል የሚረዳቸውን እንጨት እንዳዘጋጁና እንዴት አድርገው መግደል እንዳለባቸው እየተነጋገሩ ነበር። ከዛም ስቴቨን ለካርሎይን ችግር ቢፈጠር እንኳን እሷ ክላውስ እንደምታዘናጋላቸው ይነግራታል።
ርብቃና ክላውስ ደግሞ ወንድማቸው ፊንን ይዘው ወደ ሚስቲክ ፎል ከተመለሱ በኋላ እቤት ውስጥ ገፍትረው ወደ ውስጥ ያስገቡታል። ፊንም መሬት ላይ ወድቆ ምንም ቢፈጠር እነሱ ሊረዳቸው እንደማይችልና የፈለጉትን ያክል ጉልበት ቢጠቀሙም ሊያስገድዱት ግን እንደማይችሉ ይነግራቸዋል። በዚህ ጊዜ ክላውስ እሱን ማስገደድ እንደማይጠበቅበትና አንድ ሰው ሊያሳየው እንደሚፈልግ በመናገር ሴጅን ሲጠራት ከደረጃው ላይ መውረድ ትጀምራለች። ፊንም ሴጅን ሲመለከታት በፍጥነት ከመሬቱ ላይ ተነሳና ሁለቱም ሲተቃቀፉ ተመለከትን። በመቀጠልም ርብቃ ለክላውስ አሁን እሷ ወደ ዴመን ሳልቫቶር ጋር ልትሄድ እንደሆነና ከዴመን ጋር ያልጨረሰችው አንድ ስራ እንዳለ ትነግረዋለች። በሌላ በኩል ዴመንና አላሪክ የዴመን ቤት ውስጥ ዴመን ችግር ከተፈጠረ እንኳን እንጨቶቹን ለመደበቅ አስቦ አንደኛውን እንጨት ሌሎች የእሳት ማቀጣጠያ እንጨት በሚቀመጥበት ቦታ ላይ ወስዶ ይደብቀዋል። ይህንንም እያደረገ እያለ እታችኛው ክፍል ላይ ድምፅ ይሰማል። ከዛም አላሪክን እዛው ይተውና የተፈጠረውን ችግር ለማረጋገጥ አስቦ በደረጃው ወደ ታች ሲወርድ ማንነቱ ያላወቀው ሰው አላሪክን ገፍትሮ ከሱ እግር ስር ይጥለዋል። በዚህ ጊዜ አላሪክ ስለተጎዳ ራሱን ስቶ ነበር። ወዲያውኑም ከዴመን ፊት ለፊት ርብቃ ትመጣና ሆዱን ስትወጋው ተመለከተ። ውጭ ላይ ደግሞ ኤሌና፣ ማትና ካርሎይን ቆመው ነበር። ወዲያውኑም ፊን ከሴጅ ጋር እያወራ መንገድ ላይ ሲንቀሳቀስ ይመለከቱታል። በዚህ ጊዜ ኤሌና በፍጥነት ወደ ስቴቨን ጋር ትደውልለትና ፊንን ከቀድሞ ፍቅረኛው ጋር ውጭ ላይ እየተንቀሳቀሱ እንደሆነ ትነግረዋለች። በዚህ ጊዜ ስቴቨን ባለፈው ርብቃ የፊን የቀድሞ ፍቅረኛ ሴጅ ናት ብላ ስለነገረችው አሁን ላይ ከፊን ጋር ያለችው ሴጅ መሆኗን ያውቃል። እንዲሁም ወደ ቤቱ እየገባ ስለነበር ለኤሌና ምንም አይነት ስህተት እንዳትሰራና ሴጅ ከ900 ዓመት በላይ ያስቆጠረች ቫምፒር ስለሆነች እሷም ከ original ቫምፒሮች እንደማትተናነስ እና መጠንቀቅ እንዳለባት ይነግራታል። እንዲሁም ይህንን እየነገራት ወደ ክፍሉ ሊወጣ ሲል መሬት ላይ አላሪክን ወድቆ ያገኘዋል። ከዛ ምንድነው የተፈጠረው በማለት ሲጠይቀው ርብቃ ወደዚህ መጥታ እንደነበርና እንዳጠቃችው ይነግረዋል። በዚህ ጊዜ ስቴቨን ዴመንንም እሷ አግታ እንደወሰደችው ይገባዋል። ርብቃ ደግሞ ዴመንን ወደ ቤቷ ይዘው ከሄደች በኋላ በሰንሰለት የታሰሩትን የብረት መቆንጠጫዎች በመጠቀም ሁለቱንም እጆቹን እንዲያመው አድርጋ ታስይዘዋለች። ከዛም የሸሚዙን ቁልፎች በመክፈት ባለፈው ከእሷ ጋር በመተኛት እሷን ሊያታላት የሞከረው ነገር ስህተት እንደነበርና ከዚህ በኋላ መቼም ይህንን ነገር እንዳይደግመው በመናገር ቢላ ተጠቅማ ቆዳውን እየቆራረጠች ስታሰቃየው ተመለከትን። ይህንንም እያደረገች እያለ ክላውስ ወደ እሷ ጋር ይመጣና እንደዚህ መልፋት እንደማይጠበቅባት በቀላሉ እሱን መጨረስ እንደምትችል ይነግራታል። ርብቃ ግን ለእሷ የሚያስደስታት እንዲህ እንደሆነና እሱ ወደ ራሱ ስራ ማለትም ወደ ጠንቋይ ጋር ሄደክ መፍትሄውን ፈልግ በማለት ትነግሯለች። በዚህ ጊዜ ክላውስ እነ ርብቃን እላይኛው ክፍል ውስጥ ትቷቸው እሱ ወደ ታችኛው ክፍል ሲሄድ ቦኒ ሶፋ ላይ ቁጭ ብላ ያገኛታል። ምክንያቱም ቀድሞውን ወደዚህ እንድትመጣ ስላስደረገ ነበር። ከዛም ለቦኒ እናታቸው ኢስተር የሰራችውን ስህተት እሷ እንድታስተካክለውና የተገናኘውን የቤተሰባቸውን መንፈስ በተቻላት አቅም እንድታለያየው ጠየቃት። ቦኒ ግን በሀሳቡ እንደማትስማማ ስትነግረው ወደ አንድ ሰው ጋር የ video call ይደውልና ጀርሚ ያለበት ከተማ ውስጥ ሰዎች እዛም ስላሉት ጀርሚ አሁን ላይ ከውሻ ጋር እየተጫወተ እንደሆነ ያሳያታል። ከዛም አሁን ያላትን ነገር ካላደረገችለት ሰዎቹን በመጠቀም ጀርሚ ላይ ጉዳት እንደሚያደርስበት ይነግራታል። በሌላ በኩል አላሪክ ደግሞ ተኝቶ እያለ ካርሎይን ወደ እሱ ጋር ትመጣለች። ከዛም ኤሌና አባቷ ቢልን የገደለባት እሱ መሆኑን እንደነገረችውና ሁሉንም እውነት አሁን ላይ እንዳወቀች ትነግረዋለች። በዚህ ጊዜ አላሪክ ይህንን ነገር ሳይፈልገው ቢያደርግም የእፍረት ስሜት እየተሰማው ላደረገው ነገር በሙሉ ይቅርታ ይጠይቃታል። ካርሎይንም ይቅርታ ካደረገችለት እንደቆየችና እሱም ይህንን ነገር ሳይፈልግ እንዳደረገው እሷም ለመጀመሪያ ጊዜ ወደ ቫምፒርነት የተቀየረች ጊዜ በተመሳሳይ መልኩ ልክ እንደሱ የሰዎችን ሕይወት እንዳጠፋችና እሷም ልክ እንደሱ ስህተቶችን ስለሰራች ይቅርታ መጠየቅ እንደማይገባው ትነግሯለች። ኤሌና ደግሞ ከስቴቨን ጋር ውጭ ላይ ትገናኛለች። ከዛም አሁን ምንድነው የምናደርገው በማለት ስትጠይቀው ካርሎይን ከአላሪክ ጋር እንደሆነችና ወደ ሌላኛው ማንነቱ ቢቀየር እንኳን እሷ እንደምትቆጣጠረው፣ ማት ደግሞ ባር ውስጥ በመሆን ፊን ባር ውስጥ እንዳለ መልእክት እንደላከለትና በመቀጠል original ቫምፒሮቹን ለመግደል የሚያደርጉትን ጥረት እንደሚቀጥሉ ይነግራታል። ኤሌና ግን ይህ የተሳሳተ አስተሳሰብ እንደሆነና ርብቃ ዴመንን ስላገተችው መጀመሪያ ላይ እሱን ነው ማዳን ያለብን በማለት ትነግሯለች። ስቴቨን ግን ከኔ ጋር ትመጫለሽ ወይንስ አትመጪም በማለት ይጠይቃታል። ኤሌናም እነ ክላውስን ከመግደል ይልቅ ዴመንን ለማዳን ስለፈለገች ምላሽ አልሰጠችውም ነበር። በዚህ ጊዜ ስቴቨን ምላሽን አግኝቻለሁ በማለት ትቷት ይሄዳል። ዴመን ደግሞ እዛ ክፍል ውስጥ ታስሮና አቅም እያነሰው እንዲሁም እየደካከመ መጥቶ ነበር። አይኑን በብዥታ እየታየው ኤሌና ወደሱ ጋር ስትመጣ ይመለከታታል። ኤሌናም ወደሱ ጋር ከመጣች በኋላ በፍጥነት የታሰረበትን ብረት ትፈታለትና አቅፋው ከክፍሉ በመውጣት ጉዞዋን ጀመረች። ነገር ግን ዴመን ደካክሞ ስለነበር እዚያው መሬት ላይ ይወድቃል። በዚህ ጊዜ ኃይል እንድታገኝ ይህንን ማድረግ አለብህ በማለት እጇን ሰጥታው ደሟን እንዲጠጣው ታደርገዋለች። ዴመንም ደሟን እየጠጣው እያለ የካሜራው ትዕይንቶች ይሄ ሁሉ ነገር በዴመን ሀሳብ እንደሆነና እስካሁን ዴመን እጁ ታስሮና እዛ ቦታ ላይ ቆሞ እንዳለ ያሳየናል። ዴመንም ከምናቡ ከነቃ በኋላ ከኋላው ርብቃ ቆማ ነበር። እናም እንደዚህ አይነት ህልም እንዲያይ ያስደረገችው የነበረችው እሷ ነበረች። ፊንና ሴጅ ደግሞ ባር ውስጥ በመግባት መጠጥ እየጠጡና እየተነጋገሩ ነበር። አንድ ሰውም ወደ ሴጅ ጋር ይመጣና ሰላም ብሏት ያልፋል። በዚህ ጊዜ ፊል ይሄ ሰውዬ ማን ነው በማለት ሲጠይቃት ወደ ቫምፒርነት እሷ እንደቀየረችውና ረዳቷ እንደሆነ ትነግረዋለች። ከዚህም በተጨማሪ እሱ ብቻ እንዳልሆነና እሱን ከተለየችው በኋላ ራሷን ለመከላከል እንዲረዳት ብዙ ሰዎችን ወደ ቫምፒርነት እንደቀየረች ትነግረዋለች። ይህንን ሁሉ ነገር እያወሩ እያለ ስቴቨን እዛ ባር ውስጥ ሆኖና የሚነጋገሩትን ነገር ከርቀት እያዳመጠ ነበር። ከዛም ሴጅ ለማት ሁለት መጠጥ ይዘህልና በማለት ስታዘው አውቆ ወደ ስቴቨን ጋር ይሄድና ከስቴቨን በብልቃጥ ውስጥ ያለውን vervain ተቀብሎት ይወስዳል። በሌላ በኩል ክላውስ ደግሞ ለቦኒ የሁሉንም ወንድሞቹንና የእህቱን ርብቃን ደም በብልቃጥ ውስጥ ለየብቻ አድርጎ ካመጣ በኋላ የራሱንም ደም ጨምሮ ለቦኒ ይሰጣታል። በዚህ ጊዜ ቦኒ የሁሉንም ደም ከቀላቀለች በኋላ በሻማዎች ክብ ውስጥ ደሙን ደፍታው የምትሃት ቃላቶችን መናገር ጀመረች። ለደቂቆችም ያክል በዚህ መልኩ ከቀጠለች በኋላ ደሙ በራሱ ጊዜ እየተለያየ ወደ አምስት ቦታ ይከፋፈላል። ወደ እነ ስቴቨን ጋር ስንመለስ ባር ውስጥ የምትሰራው አንደኛው አስተናጋጅ ለእነ ሴጅ ሁለት የሚጠጡትን መጠጥ ወስዳ ትሰጣቸዋለች። እነሱም ደስታ ላይ ስለነበሩ ማንንም ሳይጠራጠሩ መጠጡን አንስተው ይጠጡታል። ወዲያውኑ ግን በውስጡ vervain ስለነበረው የጠጡትን ነገር እንዳለ ይተፉታል። ከዛም በአይናቸው ይህንን ነገር ያደረገባቸውን ሰው ማፈላለግ ጀመሩ። ወዲያውኑም ስቴቨን በሩ ላይ ይቆምና እሱ እንዳረገባቸው ለማሳወቅ ምልክት ይሰጣቸውና ወደ ውጭ ይወጣል። በዚህ ጊዜ ሁለቱም ከባሩ ሲወጡ ስቴቨን ፊንን ቀስ ብሎ ሊወጋው ሞከረ። ነገር ግን ከሱ ጋር ሴጅ አብረው ስለነበረች ገፍትራ ትጥለውና ከእጁ ላይ እንጨቱን በማላቀቅ ወደ ታች ትጥለዋለች። ከዛም እሷ ስቴቨንን ይዛለት ለፊን በፍጥነት እንጨቱን ይዘውና በማለት ትነግረዋለች። ፊንም የወደቀውን እንጨት ሊያነሳው ወደ ታች ሲወርድ ሳያስበው ኤሌና ከፊት ለፊቱ ትመጣና ቀስቱን በመተኮስ ደረቱ ላይ ትሰካበታለች። በዚህ ጊዜ ፊን እንጨቱን ከሆዱ ላይ እየነቀለው እያለ ሳያስበው ማት በድጋሚ ወደ እሱ ጋር ይመጣና ከጥንታዊ ዛፍ የተወሰደውን እንጨት በመጠቀም ደረቱ ላይ ሰክቶበት እዛው ይገለዋል። በዚህ ጊዜ ሴጅ ይህንን ስትመለከት ስቴቨንን ለቃው በፍጥነት ወደ ፊል ጋር ትሄድና እያለቀሰች ሬሳውን መመልከት ጀመረች። ኤሌና፣ ማት እንዲሁም ስቴቨን ደግሞ ይህንን አጋጣሚ ተጠቅመው ከዛ ቦታ ለቀው ያመልጣሉ። ከሰከንዶችም በኋላ ፊን ሰውነት ላይ የተሰካው ቢላ በራሱ ጊዜ መንደድ ይጀምርና ሙሉ በሙሉ ሰውነቱ እዛው ነዶ ይጠፋል። እናም ፊን ቢሞትም የቀሩት ወንድሞቹ ያልሞቱበት ምክንያት ቦኒ ፊን ከመሞቱ በፊት ቀድማ መንፈሳቸውን ስላለያየችው ነበር። እናም ክላውስ ቦኒ ከጨረሰች በኋላ ወደ ታች ይዟት ይወርድና ዴመን እየተሰቃየ መሆኑን ያሳያታል። ከዛም ላደረገችለት ነገር አንድ ውለታ እንደሚውልላትና እናትሽን ወደ ቫምፒርነት የቀየረውን ሰው ሂጂና አድኚው ከፈለግሽ በማለት ዴመንን እንድታድነው ይፈቅድላታል። ቦኒ ግን ከዚህ ይዘኸኝ ውጣ በማለት ዴመንን እንደማታድነው ትነግረዋለች። ከዛም ክላውስ ወደ ውጭ እንድትወጣ ይሸኛታል። በሌላ በኩል ኤሌናና ስቴቨን ደግሞ ወደ ቤታቸው ሄደው ነበር። ኤሌናም ቤቷ እያለች ቦኒ ትደውልላትና ክላውስ ዴመንን እንደያዘው እንዲሁም እያሰቃየው እንደሆነ እናም እሷን በጀርሚና በእናቷ በማስፈራራት ኢስተር ያደረገችውን ነገር በሙሉ እንድታስተካከለው እንዳስገደዳት ትነግራታለች። ይህንንም ብላት ስልኩን እንደዘጋችው ስቴቨን የሚነጋገሩትን ነገር ሰምቶ ስለነበር አሁኑኑ ክላውስን ሄጄ እገለዋለሁ በማለት ከቤቱ ሊወጣ ሞከረ። ኤሌና ግን ታስቆመውና ክላውስን ብቻውን መጋፈጥ እንደማይችልና መረጋጋት እንዳለበት ትነግረዋለች። ይህንንም እያለችው እያለ የቤታቸው በር ይበረገድና ሴጅ ትሮይ ከተባለውና ቅድም ባር ውስጥ ሰላም ካላት ሰው ጋር በመሆን ወደ ውስጥ ይገባሉ። ካርሎይንም ይህንን ስትመለከት ሴጅን ልታጠቃት ሞክራ ነበር። ነገር ግን ሴጅ ካርሎይንን በቀላሉ ትጥላትና ወደዚህ የመጣችው ከስቴቨን ጋር ያልጨረሰችው ነገር ልታስተካክል እንጂ ከእሷ ጋር እንዳልሆነ፣ ስለዚህ አርፋ እንድትቀመጥ ትነግራታለች። ከዛም ስቴቨንን የዘላለም ፍቅሬን ስለነጠቅከኝ ዋጋህን የምሰጥክ በማለት ልታጠቃው ስትል ሴጅ በራሷ ጊዜ አቅም እያነሳት ይመጣና መሬት ላይ መውደቅ ትጀምራለች። እንዲሁም እዛው እያሳለች ካፏ ደም መትፋት ትጀምራለች። በተመሳሳይ መልኩ ትሮይም ልክ እንደ ሴጅ መሬት ላይ በመውደቅ እሱም ደም ይተፋል። ለሰከንዶችም ያክል በዚህ መልኩ ከቀጠለ በኋላ ሁለቱም እዛው ሰውነታቸው ደርቆ ሲሞቱ ተመለከትን። ስቴቨንም የተፈጠረውን ነገር ረጋ ብሎ ካስተዋለ በኋላ አንድ original vampire ከሞተ በተመሳሳይ መልኩ እሱ የቀየራቸውና በ original ኡ ቫምፒር አማካኝነት የተቀየሩት ቫምፒሮች እነሱም የቀየሯቸው ቫምፒሮች አንድ በአንድ እንደሚሞቱ ይረዳል። እናም ፊን ሴጅን ስለቀየራት፣ ሴጅ ደግሞ ትሮይን ስለቀየረችው በዚህ መልኩ ፊን፣ ሴጅ እንዲሁም ትሮይ የቀየሯቸው እንዳለ ቫምፒሮቹ እንደሞቱ ይረዳሉ። ኤሌናም ስቴቨን የሚናገረውን ነገር ካዳመጠች በኋላ ሁሉም original ቫምፒሮች ሞቱ ማለት አጠቃላይ እዚህ ምድር ላይ ያሉት ቫምፒሮች በሙሉ እንደሚሞቱ ትረዳለች። ከዛም ካሮሊንን የቀየራት የዴመን ደም ሲሆን ዴመንንና ስቴቨንን ደግሞ ካትሪና ናት። ካትሪናን ደግሞ ሮዝ ስትሆን ነገር ግን ሮዝን የቀየራትን ቫምፒር ሊያውቁት አልቻሉም። በዚህም ምክንያት የእነሱ የቫምፒርነት የደም ዝምድና ከክላውስ ይሁን ከአላዣ እንዲሁም ከርብቃ ወይንም ደግሞ ከኮል ይሁን ሊገባቸው አልቻለም። እናም በዚህ ምክንያት ከዚህ በኋላ ማንኛውንም አይነት ቫምፒር ሊገሉ እንዳልወሰኑና በግምት እንኳን ክላውስን ቢገሉት ክላውስ ታይለርን ወደ ድቅልነት ስለቀየረው በተመሳሳይ መልኩ ታይለርም እንደሚሞት ያውቃሉ። በመቀጠልም የካሜራው ትዕይንቶች ስቴቨን original ቫምፒሮችን የሚገለውንና ከዛ ጥንታዊ ዛፍ ያገኙትን እንጨት በመያዝ ወደ እነ ክላውስ ቤት ይሄዳል። ከዛም ዴመን የታሰረበት ክፍል ውስጥ በመግባት የክላውስን ስም መጣራት ጀመረ። በዚህ ጊዜ ርብቃና ክላውስ ወደ እሱ ጋር ይመጣሉ። ስቴቨንም ወደዚህ የመጣው ለድርድር እንደሆነና original ቫምፒሮችን ማለትም እናንተን የሚገለውን እንጨት ይዤ ስለመጣው በምትኩ ወንድሜ ዴመንን እንድትለቁ ትፈልጋለሁ በማለት ይነግራቸዋል። በዚህ ጊዜ ርብቃ እነዛን እንጨቶች ሙሉ በሙሉ እንዳቃጠለችና ወንድሙን ለማስለቀቅ ብሎ ያሰበው እቅድ እንደሆነ ትነግረዋለች። ስቴቨን ግን እየዋሻቸው እንዳልሆነ ማረጋገጫም ከፈለጉ ሌላኛው ወንድማቸው ፊን አሁን ላይ በሕይወት እንደማይገኝ ይነግራቸዋል። ክላውስም በድንጋጤ ስሜት ውስጥ ሆኖ ወደ ስቴቨን ጋር ይጠጋና ሙሉውን እኔን የሚገለውን እንጨት ይዘህ እንደመጣክ በምን አውቃለሁ በማለት ይጠይቀዋል። ስቴቨንም እንዳልዋሸውና ይሄ ሁሉም እንጨት እንደሆነ ይነግረዋል። በዚህ ጊዜ ክላውስ ወደ ዴመን ጋር በመጠጋት የማናዘዝ ኃይሉን ተጠቅሞ ከዚህ ቦታ አምልጠህ ሂድ በማለት ይነግረዋል። ዴመንም እጁ በብረት ስለተያዘ ስለተናዘዘ ብቻ ሳይፈልግ እጁን ከዛ ብረት ለማላቀቅ እየሞከረና ከመጠን በላይ እጁ መድማት እየጀመረ ነበር። ከዛም ክላውስ ፈገግ እያለ ዴመን ሲሰቃይ ለሰከንዶች ያክል ከተመለከተ በኋላ ቨርቬን አለመጠቀሙንና ስላናዘዘው ብቻ እንዲህ ሊሰቃይ እንደቻለ ይገባዋል። ከዛም እንዲያቆም ነግሮት በድጋሚ የማናዘዝ ኃይሉን ተጠቅሞ አጠቃላይ original ቫምፒሮችን ለመግደል የሚረዳው እንጨት ብዛቱ ስንት ነው በማለት ይጠይቀዋል። ዴመንም በድጋሚ ስለተናዘዘ አንደኛውን እንጨት ወንድሙ ፊን ላይ እንደተጠቀሙትና አሁን የቀረው 11 እንጨት ነው በማለት ይነግረዋል። ከዛም ክላውስ አሁን ስቴቨን ይዞለት የመጣው እንጨት ብዛት 8 መሆኑን ከተመለከተ በኋላ ቀሪ 3 እንዳለና እሱን ይዞ ሲመጣ ወንድሙን መውሰድ እንደሚችል ይነግረዋል። ስቴቨንም በክላውስ ንግግር በመናደድ ከጀርባው ደብቆት የነበረውን አንደኛውን እንጨት ያወጣና ክላውስን ጥግ ጋር ለጥፎ ሊገለው ሞከረ። ነገር ግን ክላውስ ከሞተ ታይለር እንዲሁም ሌሎች ቫምፒሮችም ሊሞቱ ስለሚችሉ ሀሳቡን ይቀይርና እዛው ይዞት ይቀራል። በዚህ ጊዜ ክላውስ አርፎ ካልተቀመጠ ከዚህ ክፍል ውስጥ ሁለታችሁም በሰላም አትወጡም በማለት ይነግረዋል። ከዛም በእጁ ይዞት የነበረውን እንጨት ይቀበለውና ከስምንቱ እንጨቶች መካከል አንድ ላይ አድርጎት አሁን የቀረክ ሁለት እንጨት ብቻ ይቀርባል፣ ስለዚህ እሱን ይዘህ ና በማለት ይነግረዋል። ርብቃም ክላውስ የሚያደርገውን ነገር ከተመለከተች በኋላ ዴመንን ወደዚህ ቤት ይዘው የመጣችው እሷ ስለሆነች አሁንም ቢሆን እሱን የመልቀቅ መብት ያላት እሷ እንደሆነችና ለስቴቨን ወንድሙን ይዞ እንዲሄድ እንደምትፈቅድለት ነገር ግን በፍጥነት እነዛን እንጨቶች ማምጣት እንዳለበት በመናገር ከዴመን እጅ ላይ የታሰረበትን ሰንሰለት በጥሳ ታውልቅለታለች። በመቀጠልም እነ ስቴቨን ከዛ ቤት ለቀው ከሄዱ በኋላ ርብቃ ክላውስ በወንድሙ ፊን ሞት ምንም እንዳልተጸጸተ ስትመለከት ስቴቨን ለወንድሙ ሲል ዛሬ የከፈለውን መስዋዕትነትና በተመሳሳይ መልኩ ዴመንም ስቴቨን ላይ አንድ ችግር ቢፈጠር ልክ ዛሬ ስቴቨን እንዳደረገው እሱም በተመሳሳይ መልኩ እንደሚያደርግ ነገር ግን የኛ ቤተሰብ እንደዛ አይደለም በማለት ትነግረዋለች። ክላውስም በቅርቡ የራሴን ቤተሰብ መሰርታለሁ በማለት ሲነግራት ከዚህ ከተማ ለቀህ ልትሄድ ነው ወይ በማለት ጠየቀችው። እሱም ስቴቨን ጋር ያለውን እንጨት ካገኘ በኋላ ኤሌናን ይዟት ከሚስቲክ ፎል እንደሚወጣና werewolf ኦቹን እያደነ ወደ ድቅልነት እንደሚቀይራቸው ከዛም የራሱን ሰራዊት በመገንባት አዲስ ቤተሰብ እንደሚመሰርት ይነግራታል። ስቴቨን ደግሞ ወደ ቤቱ ከተመለሰ በኋላ ክፍል ውስጥ ቁጭ ብሎ ነበር። ኤሌናም ወደ እሱ ጋር ትመጣና ስለ አንዳንድ ነገሮች መነጋገር ይጀምራሉ። በወሬያቸው መሃል ኤሌና እሷ እሱን ማፍቀሯን አቁማ እንደማታውቅ ስትነግረው ስቴቨን ይህንን ነገር እንደሚያውቅ እናም እስከ ዛሬ ድረስ ከእሱ እንድትርቅና እሱን እንድትጠላው የቻለውን ያክል እንዳደረገ ይነግራታል። ምክንያቱም ከእኔ ብቻ ሳይሆን ፍቅር የያዘሽ ከዴመንም ፍቅር ይዞሻል በማለት ሲነግራት ኤሌና ቃላቶች እያጠሯት ይሄ ነገር ልክ አይደለም በማለት ትነግረዋለች። ስቴቨንም ወደ እሷ ጋር ይጠጋና ድሮ ላይ እያፈቀራት እንደነበረው አሁንም እንደሚያፈቅራት እናም አሁን ላይ አይን አይኑን እያየች ከዴመን ፍቅር አልያዘኝም ብለሽ ንገሪኝ በማለት ይጠይቃታል። ኤሌናም ግራ እየተጋባች ትመጣና ለስቴቨን ለዴመን የሚሰማት ስሜት ለፍቅር ይሁን ሌላ ሊገባት እንዳልቻለ ትነግረዋለች። ስቴቨንም ምንም አይነት ቃላት ሳያወጣ ካንደበቱ ትቷት ከክፍሉ በመውጣት ይሄዳል። በሌላ በኩል ዴመን ደግሞ ወደ አላሪክ ቤት ይሄድና አንተ ጋር ያለውንና እንዲደብቀው ሰጥቶት የነበረውን እንጨት እንዲሰጠው ይጠይቀዋል። አላሪክም ከመጽሐፉ ኋላ እንዳስቀመጠው በመናገር መጽሐፎቹን ከፍቶ ሲመለከት እንጨቱ በቦታው አልነበረም። በዚህ ጊዜ ሁለቱም ግራ እየተጋቡ ከሁለቱ ውጪ ማንም እንጨቱ ያለበትን ቦታ እንደማያውቅና ማን ሊሰርቀው ይችላል በማለት ረጋ ብለው ሲያስቡ አላሪክ ሰውነት ላይ የሚነሳውና ሌላኛው ማንነት እንደሰረቀው ይገባቸዋል። ውድ የአጭር ፊልም ቤተሰቦች፣ ለዛሬ በዚሁ አበቃን። እናም ቪዲዮውን እስካሁን like ያላደረጋችሁት ካላችሁ ቪዲዮውን like በማድረግና ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እናም በቀጣይ በክፍል 19 እስከምንገናኝ ድረስ ቸር ሰንብቱ።